በትግርኛ ዘፈኖቹ እንግዲህ በጣም የሚታወቀው ድምፃዊ ዳዊት ነጋ በትናንትናው ዕለት ህይወቱ ማለፉ ይታወቃል። በርካቶች ደግሞ ድንጋጤም ፈጥሯል። የድምፃዊው ህልፈተ ህይወት ማለት ነው። አልተጠበቀም ነበረ። ሌሎች እንዲያውም በርካታ ስራዎችን ገና ለአድማጭ ያቀርባል ተብሎ ነበር ሲጠበቅ የነበረው። ዳዊት ነጋ እንግዲህ ያው ህይወቱ ሊያልፍ ችሏል። ግን በህይወት በነበረባቸው ጊዜያቶች ደግሞ በተለያዩ አጋጣሚዎች ከተለያዩ ሰዎች ጋር እንደዚሁ የውይይት ቃለ ምልልስም አድርጎ ነበረ እና በ10 አመቱ ወላጆቹ እንደሞቱበት ተናግረዋል። የጀብሎ ንግድ እንደ ሲጋራ፣ ማስቲካ ያሉ ነገሮችንም እየሸጠ ይተዳደር እንደነበረ እና ህይወትም ደግሞ በጣም አስቸጋሪ እንደነበረበት ተናግረዋል። ራሱን ለማሸነፍ ወላጆቹ ሲያርፉ እንግዲህ ምግብ የሚበላው እንኳን ሁሉ አጥቶ እንደነበር እና እማማ ታደሰች የሚባሉ የእናቱ ወዳጅ ጎረቤት ናቸው። እሳቸው ጋር ተጠልሎ መኖሩን እና ያው በጣም ባለውለታቸው ባለውለታዬ ናቸው ይላል እማማ ታደሰችን። ወደ 15 አመት እንግዲህ በሙዚቃ ላይ ቆይቻለሁ ነው ያለው። ወደ 15 አመት አካባቢ በጣም አስቸጋሪ የሆኑ ጊዜያቶችን አልፌያለሁ። የሚቀበለኝም ሰው አልነበረም። እንደዚሁ በሰርከስ ትግራይም ገብቶ ማገልገሉም ተናግረዋል። ዳዊት ነጋ እና ሙሉ 15 አመት ሙሉ በምግብ በጣም ይሄ መሰረታዊ የሚባለውን የምግብ አቅርቦት እንኳን ማግኘት አቅቶት እንደነበረ እና በጣም ከባድ ሁኔታ ላይ እንደነበረ፣ የቤት ኪራይም ደግሞ ተከራይቶ 200 ብር ይከፍል ነበረ በወር እና እሱኑ ደግሞ ለመክፈል በጣም በእጅጉ ይቸገር እንደነበረ ተናግረዋል። ያ ሁሉ ግን አልፎ ስኬት ላይ ልደርስ እችላለሁ ብለዋል። ስኬት እንግዲህ ሩቅ ሊመስላችሁ ይችላል፣ ግን ስኬት አጠገባችሁ ነው ነው የሚለው ድምፃዊው ዳዊት ነጋ። ከማለፉ በፊት እንግዲህ ቀደም ሲል በተለያዩ መድረኮች ከተናገራቸው ማወቅ ችለናል። ለምንም ነገር መሸነፍ የለብህም ብሏል ብሎ ነበረ ዳዊት ነጋ። ታላላቅ ሰዎች በህይወት እያሉ የማመስገን ችግር እንዳለብንም በአንድ አጋጣሚም ጠቅሰዋል። አንድ ሰው ደግሞ በህይወት እያለ ነው መመስገን ያለበት፣ ከሞተ በኋላማ ሞተ ነው፣ ምንም ጥቅም የለውም ብሎም ነበረ። እንግዲህ ያው በተለያዩ አጋጣሚዎች ዝግጅቶች እንደተባለውም በህይወት ያሉትም በህይወት የሌሉትንም በመዘከር ነው በማስታወስ በኩል ብዙ ችግሮች እንዳሉ አሁንም ይታያሉ። በቀጣይ ግን እንግዲህ ያው በህይወት ያሉትንም በህይወት የሌሉትንም በማስታወስ እና በመዘከር እንዲሁም እውቅና በመስጠት ለሌላውም ለቀጣይ ትውልድም ማነቃቂያ ይሆናል ማለት ነው። እንደ ዳዊት እምነት እንግዲህ ምንድነው ይል የነበረው? የሆነ ሰው አንድም ሰው ይሁን በአቅሙ ለሀገሩ ሰራ፣ ራሱንም ደግሞ አሸነፈ፣ ማሸነፍ ከቻለ መደነቅና መመስገን ይኖርበታል። ማድነቅ ታላቅ ስልጣኔ ነው ብሎ ነበረ። ዳዊት እንግዲህ በአንድ ወቅት በጣም በእጅጉ ደግሞ መስራት ይፈልገው የነበረው ከኢትዮ ጃዝ ፈጣሪው ጋሽ ሙላቱ አስታጥቄ ጋር ነበረ። አንድ ቀን እጅግ ከማከብራቸው የኢትዮ ጃዝ መስራች ሙላቱ አስታጥቄ ጋር አንድ የትግርኛ ጃዝ ቢሰሩልኝ በጣም ምኞቴ ነው ብሎ ነበረ። እንግዲህ ምኞቱን ሳያሳካ ያው በድንገት እንግዲህ ከዚህ ዓለም በሞት ተለይተዋል ማለት ነው። ቀደም ሲል እንዳልኳችሁ በኮክ ስቱዲዮም ደግሞ በጣም እንግዲህ ኮክ ስቱዲዮ የኮካኮላ የሚያዘጋጀው ነው። ይሄ ከተለያዩ አፍሪካ ሀገራት ይሰባሰቡና በአንድ ቦታ ላይ ሆነው የተለያዩ የሙዚቃ ስራዎቻቸውን የሚያቀርቡበት ነው። ለድምፃዊ ዳዊት ነጋ በዚህ አጋጣሚ አግኝቶ ነበረ በዚህ በኮክ ስቱዲዮ የዚህ ዝግጅቱ ላይ የመቅረብ ማለት ነው። እና በጣም አሪፍ አሪፍ ስራዎችን ነው የሰራው። ትግርኛን ከሌሎች ከአፍሪካ ምት ጋር እንዴት አዋህዶ መስራት ይቻላል በሚለው ነበር የሰራው እና በጣም የተዋጣለት ስራ ነበረ በጊዜው ያሳለፈው ማለት ነው። እና ስለ ኮክ ስቱዲዮም ተጠይቆ ነበረ ዳዊት ነጋ በህይወት እያለ ማለት ነው። በሙዚቃ ስለ ሙዚቃ በህይወትህ የምትማርበት መድረክ ቢኖር የኮክ ስቱዲዮ መድረክ ነው ብሎ ነበረ። ያው እንግዲህ በበርካቶች ደግሞ የተለያዩ ኮንሰርቶችም እንዲሁ በተወዳጅነቱ በቀዳሚነት ሲጠራና ሲጋበዝ ነበረ። ድምፃዊ ዳዊት ነጋ እንግዲህ ያው ህይወቱ ሊያልፍ ችሏል ማለት ነው። በአዲስ ህይወት ሆስፒታል ነበረ ሕክምና ሲያደርግ የነበረው፣ ህይወቱ አልፏል። ለአድናቂዎቹ፣ ለቤተሰቦቹ፣ ለወላጆቹ፣ ለወዳጆቹ ሁሉ እንግዲህ መጽናናትን እንመኛለን። ነፍስ ይማር።
ደግዬ አልመጣም ቀረሁኝ።